ጤና ይስጥልኝ አድማጮች። የኢትዮጵያ ሕዝብ ከጦርነት መከራ ምድሪቱን በጥይት አረርና ባሩድ ከመታጠን መላቀቅ የተሳናቸው መስሏል። በፌዴራል መንግስትና በህወሀት መካከል ስለ ሰላም ድርድርና ውይይት ሲነገር ቢሰነብትም የተስፋው ወሬ ከጆሮ ቀለብነት ሊዘል አለመቻሉ በተግባር መታየት ጀምሯል። የድርድሩ ሀሳብ የብዙዎችን ድጋፍ አግኝቶ የነበረ ቢሆንም ቅድመ ሁኔታዎችን ከማስቀመጥ አልፎ አደራዳሪ ማማረጡ በእርግጥ የህዝቡ ስቃይ ግድ የሚለው አካል አለን የሚሉ ወቀሳዎችን ሲያስከትል፣ የፌዴራል መንግስቱን በተመለከተም ሀገርን እንደሚያስተዳድር አካል ኃላፊነቱን በአግባቡ አልተወጣም የሚሉት ጥቂት አይደሉም። እንግዲህ በዚህ መሀል ነው ረቡዕ ነሐሴ 18 ቀን 2014 ዓ.ም ዳግም የሌላ ዙር የውጊያ ዜና የተሰማው። ጦርነቱን ህወሀት እንደ መደራደሪያ መንገድ አንድም ትኩረት እንደ መሳቢያ ስልት ይፈልገዋል የሚሉ እንዳሉ ሁሉ ለፌዴራል መንግስት ደግሞ በዓለም አቀፉ ማህበረሰብ ይደረግበት የነበረውን ጫና ሊያቀልለት የሚችል አጋጣሚ እንደሚፈጥርለት የሚገልጹ አሉ። በዚህ መሀል ግን መከረኛው ህዝብ ለሞት፣ ለመፈናቀልና ተያያዥ ጦርነት ወለድ ችግሮችን ለመጋፈጥ ተቃርቧል። በእርግጥ በሰሜን ኢትዮጵያ ዳግም የተለኮሰውን የጦርነት እሳት ማጥፊያው መንገድ የለም ይሆን? ኢትዮጵያስ ሌላ ዙር ጦርነት የሚሸከም አቅም አላት? የመከረኛው ህዝብ ስቃይ ስልባት ይኖረው ይሆን? የሚሉ ጥያቄዎችን በማንሳት ለመወያየት እንግዶችን ጋብዘናል። በነገራችን ላይ ከካናዳ ዶክተር ጌታቸው አሰፋን ቀጥረናቸው እሳቸውም ለውይይቱ ፈቃደኛ ሆነው ደጋግመን ብንደውል አላገኘናቸውም። በእሳቸው ምትክ የበርሊኑ ዘጋቢያችን ይልማ ኃይለ ሚካኤልን ጋብዣለሁ። ሌሎቹ ሁለቱ እንግዶቻችን ራሳቸውን እንዲያስተዋውቁ እድሉን ልስጥ። አቶ ብርሃነ መስቀል ከእርሶ ልጀምር።
እሺ፣ በጣም አመሰግናለሁ። እንግዲህ ብርሃነ መስቀል ነጋ ነው የምባለው። ቀደም ሲል በኢትዮጵያ ውጭ ጉዳይ መስሪያ ቤት በኒውዮርክ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤትን ጨምሮ እንደ አውሮፓ አቆጣጠር ከ1980ዎቹ አጋማሽ ከ1990 መጨረሻ ድረስ በተለያዩ ደረጃዎች በተለይም በዓለም አቀፍ ጸጥታና ጉዳዮች ላይ ሰርቻለሁ። ላለፉት 20 ዓመታት ደግሞ በተባበሩት መንግስታት ድርጅት ሴክሬታሪያት ውስጥ በተለያዩ ሀገሮች በተለይም በአፍሪካ ሀገሮች በመዘዋወር በሰላም ጥበቃ፣ ሰላም ግንባታና ግጭቶች መከላከል ጉዳዮች ላይ ነው አተኩሬ ስሰራ የነበረው።
አመሰግናለሁ። ቴዎድሮስ።
አመሰግናለሁ። ቴዎድሮስ አስፋው ነው የምባለው፣ ከአዲስ አበባ ነው። ያው እንግዲህ እኔ ብዙዎች ሊያውቁኝ የሚችሉት በአዲስ ዘይቤ የዩቲዩብ ቻናል እንደዚሁም ደግሞ በራሴ የኢትዮ ሰላም የዩቲዩብ ቻናል ላይ የፖለቲካ ትንታኔዎችን አቀርባለሁኝ።
እንግዲህ ሶስታችሁም በጉዳዩ ላይ ለመወያየት ፈቃደኞች በመሆናችሁ በአድማጮች ስም አመሰግናለሁ። ቀደም ሲል ለመግለጽ እንደሞከርኩት በፌዴራል መንግስትና የትግራይ ክልልን በሚያስተዳድረው በህወሀት መካከል ይደረጋል ተብሎ የተገመተው የሰላም ድርድር ሳይጀመር መክሸፉን የሚያመላክቱ ነገሮች መታየት ጀምረዋል። የተፈራው ውጊያ ዳግም አገርሽቷል። የተኩስ አቁሙን በመጣስ ፌዴራል መንግስቱና ህወሀት አንዳቸው ሌላቸውን ይከሳሉ። አቶ ብርሃነ መስቀል፣ ዳግም ጦርነቱ ማገርሸቱ በእርሶ በኩል የሚጠበቅ ነበር?
በእውነቱ አላስገረመኝም ጦርነቱ ማገርሸቱ። ምክንያቱም የተለያዩ ምልክቶች ነበሩ። በግልጽም ሲነገሩ የነበሩ ሁኔታዎች በተለይ በህወሓት በኩል የተቀመጡ ቅድመ ሁኔታዎች እነሱ እና መጨረሻ ላይ ደግሞ በግልጽ ራሱ ትንኮሳ ተደረገብን የሚሉ አንዳንድ ክሶችም ስለነበሩ ይሄ ሁኔታውን የመጎተት ጉዳይ እንዲሁ ጊዜ ለመግዛት ሲባል እንጂ እውነተኛ የሆነ የሰላም ፍላጎት አልነበረም የሚለው በሰፊው የሚነገር ነበር በተለያዩ አቅጣጫዎች። እኔም የዛ አይነት አረዳድ ነበረኝና በአጭሩ really አላስገረመኝም ጦርነቱ መጀመሩ።
ቴዎድሮስ፣ የሀገርህን ሁኔታ በቅርበት የምትከታተል ወጣት እንደመሆን ሌላ ዙር ጦርነት በዚህ ጊዜ እንደሚነሳ ጠብቀህ ነበር?
መልካም፣ እንግዲህ እኔ በግሌ አልጠበቅኩኝም እንጂ የነበሩ ሁኔታዎችን ከግምት ግን ካስገባን እንዲጠበቅ የሚያደርጉ አንድ ሁለት ነገሮች ነበሩ። እኔ ለምንድን ነው ያልጠበቅከው ካልሽኝ ጦርነቱ የፈጠራቸውን ነገሮች ካየን በኋላ እዛው ውስጥ ተመልሶ ለመግባት የሚፈልግ ጤናማ አእምሮ ይኖራል ብዬ ስለማላስብ ነው።
በግሌ እንግዲህ እነዚህ ሰዎች ከስሜት ሊወጡ የሚችሉበት በቂ ጊዜ ኖሯቸዋልና ችግሩን በሰላማዊ አማራጭ ለመፍታት ይሞክራሉ ከሚል ነበር። ነገር ግን በሁለት ምክንያቶች ግን የሚጠበቅ ነበር። አንደኛው እነዚህ በጦርነት ውስጥ እየተፋለሙ ያሉ አካላቶችን እንደው በደንብ አስተውለሽ ካየሻቸው የጦርነቱ ምክንያት በራሱ ካየሽው የግድ አንዱ ለመኖር የአንዱ ህልውና ማክተም አለበት ብለው የሚያስቡና በዚህ አይነት የጽንፈኝነት አስተሳሰብ ውስጥ ያሉ አካላት ስለሆኑ እንደዚህ አይነት አካላቶች በቀላሉ ችግራቸውን በሰላማዊ የሆነ አማራጭ ሊፈቱ የሚችሉበት እድል ይኖራል ተብሎ አይታሰብም። ሁለቱም የጦርነት የህልውና ጉዳይ አድርገው ነው የሚሆኑ። ሁለተኛው ነገር እንግዲህ በዚህ ወታደራዊ ግጭቱ በተወሰነ ደረጃ ጋብ ብሏል እንኳን ተብሎ በሚታሰብበት የ5 የ6 ወር ጊዜ ውስጥ የሚያነሷቸው ነገሮች በሁለቱም በኩል ካየሽ ብዙ ጊዜ ችግርን በድርድር ለመፍታት የተዘጋጀ ስነ ልቦና ሲኖር አንድ የሚደረገው ነገር የማይቻል ነገር አይጠየቅም። ለምሳሌ በፌዴራል መንግስቱ በኩል ካየን መሰረታዊ አገልግሎቶችን ከንግግር በኋላ ነው የማቀርበው የሚል ለሌላኛው ወገን ለመቀበል አስቸጋሪ የሆነ ሌላኛውን ተፋላሚ ወገን ያልተረዳ አቀራረብ ነበር። በህወሓትም በኩል ልክ እንደዚሁ የምዕራብ ትግራይ የሚለውን አካባቢ እንዲመለስለትና በዛ የማይደራደር መሆኑን ያነሳ ነበር። ያንን መስጠት የሚያስከትለው ውጤት የፌዴራል መንግስትን በእጅጉ የሚያዳክም ነው የሚሆነው። ስለዚህ በእነዚህ በሁለቱ ምክንያቶች አሁን እንኳን ባይሆን ግን የሆነ ጊዜ ላይ ጦርነቱ ሊያገረሽ የሚችልበት እድል እንዳለ ተጠባቂ ያደረገው ይመስለኛል።
ይልማ፣ እስቲ ሀሳብህን አጋራን አንተም።
ስልጣን ከጠመንጃ አፈሙዝ ይመጣል ብሎ የሚፈላሰፍና በዛ ፍልስፍና ላይ የተደራጀ ድርጅት ምንጊዜም ቢሆን ከጦርነት አይመለስም፣ ወደ ጦርነት ነው የሚሄደው። ሁለት ነገሮች ናቸው ወደ ስምምነትና ወደ ንግግር የሚያመሩት። አንደኛው አንቶን ቼኮቭ የሚባለው የቲያትር ጸሐፊ የሚያስቀምጠው ነው። ሁለቱ የሚፋለሙ ኃይሎች ደክመው ከወደቁ ከእንግዲህ ወደ ሰላም ልንሄድ እንችላለን የሚል መንገድ ሊከፍቱ ይችላሉ። ሁለተኛው ምንድነው? በሼክስፒር እንደምናውቀው አንደኛው ወገን አሸንፈው ሌላኛው ተሸንፈው ወደ ሰላም ሊሄዱ ይችላሉ። ነገር ግን ሁለቱም ደግሞ ታጥቀው እኔ እበልጣለሁ፣ ለእኔ ይገባኛል በሚል ፍልስፍና ላይ የሚራመዱ ከሆነ መልሶ ተመላልሶ ጦርነት ይመጣ ነው። እኔ ጦርነቱ ተመልሶ እንደሚመጣ አውቃለሁኝ። ጦርነቱም ደግሞ እኮ ሰሜን ብቻ ሳይሆን ኢትዮጵያን ሁኔታ የሚከታተሉ ሰው እንደሚረዳው ጦርነቶች በደቡብ አሉ፣ ጦርነቶች በመሀል ሀገር አሉ፣ ጦርነቶች በተለያዩ አቅጣጫዎች ብቅ ይላሉ፣ እንደገና ይዳፈናሉ።
አመሰግናለሁ። ከቀናት በፊት በፌዴራል መንግስትም ሆነ በህወሓት በኩል የተሰጡ መግለጫዎች የጦርነቱን አይቀሬነት ያመላከቱ እንደነበሩ እናስታውሳለን። ለማሳያነትም ጦርነቱ በይፋ በሁለቱም ወገን ከመነገሩ አስቀድሞ ከትግራይ ክልላዊ መንግስት ባለስልጣናት አንዱ ፕሮፌሰር ክንደያ ገብረ ሕይወት ነሐሴ 9 ቀን 2014 የተኩስ አቁም በመንግስት ኃይሎች ተጥሷል ብለው ነበር። ላሰማችሁ።
ትልቅ በሆነ scale 9 ነሐሴ ከምዕራብ ትግራይ side ታንክም መድፍም ሌሎች የቡድን መሳሪያዎችም በታጀበ መልኩ ለአንድ ሰዓት አካባቢ ከፍተኛ የሆነ ድብደባ ሲፈጸም ነበር፣ ወደ የኛ ሰራዊት ወዳለበት አካባቢ ማለት ነው። ይሄ እንግዲህ effectively የሚያሳየው ያው የተኩስ ማቆም ስምምነቱን ጥሰውታል ነው። ይሄ በአጋጣሚ የሆነ አይደለም። ዝም ብሎ አንድ እዛ አካባቢ ያለ የፈጸመውም አይደለም። በደንብ የተቀናጀ የከባድ መሳሪያ ተኩስ ነው የነበረውና ያው ሆን ተብሎ አዲስ አበባ ካለው አካል በደንብ በተዋረድ በትዕዛዝም የተሰጠ መሆኑን አረጋግጠናል። ይሄ ሁሉም የደከመበት የተኩስ ማቆም ስምምነት አክብረን እስካሁን ቆይተናል። ግን አሁን በቅርብ ያደረጉት ያው እንግዲህ እነሱ ጥሰውታል።
የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ለገሰ ቱሉ በበኩላቸው መንግስት ለሰላም ሲል እያደረገ ነው ያሉትን ዘርዝረው ለዚህ ዝግጁ አይደለም ያሉት ህወሓት ለጥቃት እየተዘጋጀ ነው የሚል መግለጫ ሰጥተው ነበር።
መንግስት እነዚህን ሁሉ እርምጃዎች የሚወስደው የትግራይ ህዝብ አሁን ካለበት አስከፊ ችግር ተላቆ ሰላሙና ነጻነቱ እንደ የትኛውም የኢትዮጵያ ህብረተሰብ እንዲረጋገጥ በማሰብ ነው። የህወሓት ታጣቂ ቡድን በተለያዩ ጊዜያት ሲያደርጉ የነበሩ ትንኮሳዎችን በሆደ ሰፊነት በማለፍ ችግሩ በሰላማዊ አማራጭ ብቻ እንዲፈታ መንግስት ጥረት ሲያደርግ የቆየውም ከዚህ በመነሳት ነው። በአንጻሩ የህወሓት ታጣቂ ቡድን በጋሻ ጃግሬዎቹ ድጋፍ በመተማመን የጥፋት ተልእኮውን ለመፈጸም የሶስተኛ ዙር የደም ማፋሰስና የሀብት ውድመት እንዲፈጠር የጦርነት ነጋሪት እየጎሰመ ይገኛል። ቀድሞውኑ የፈለግነውን በኃይል እናሳካለን፣ ለዚህም የጊዜ ገደብ አስቀምጠናል ብሎ ሲፎክር የነበረው ይህ ታጣቂ ቡድን መንግስት የገባውን የተኩስ ማቆም አፍርሷል በሚል የሐሰት ውንጀላ ወደ ጥፋት እየተንደረደረ መሆኑን በአፈቀላጤዎቹ በኩል ሰሞኑን ይፋ አድርጓል።
እንግዲህ ከሁለቱም ወገኖች የተሰጡ መግለጫዎችን አስደመጥኳችሁ። ኢትዮጵያን የጦርነትን አውዳሚነት ለዘመናት አይተውታል። ባለፉት በርካታ ወራት የደረሰው የህዝብ እልቂትና የንብረት ውድመት መርዶ እንኳ ገና ተነግሮ ያላበቃ መሆኑ ይታወቃል። ዳግም ሌላ ጦርነት፣ ሌላ እልቂት መደገሱ በእርግጥ ምን ታስቦ ነው? ፋይዳውስ? አቶ ብርሃነ መስቀል እስቲ በአጭሩ ሀሳቡን አጋሩን።
አመሰግናለሁ። በእርግጥ እንደተባለው አሁን ኢትዮጵያ ላለፉት 50 ዓመታት እንዲያውም ከዛም ረዘም ላለ ጊዜ በጦርነት ያለፈች ሀገር ናት። ብዙ ውድመትም ደርሷል። አሁንም እየደረሰ ነው ያለው። ይሄ ጦርነት የህዝብ ጦርነት፣ ህዝቦች መካከል የሚደረግ ጦርነት አይደለም። በግድ ህዝቦቹ እንዲሳተፉበት ግፊት እየተደረገ ህዝባዊ መልክ እንዲይዝ ብዙ አይነት ጥረቶች እንደተደረጉ ባለፈው በሁለተኛው ዘውግ ጦርነት አይተናል። እና ቅድም አንዱም የፓናል ተሳታፊ እንደገለጹት በሁለቱም ወገኖች መካከል ያለው አስተሳሰብ የ ideology የበላይነትን በመያዝ ላይ ያተኮረ ነው። እንግዲህ ትልቁ መነሻው ህወሓት በህዝብ ቁጣ ከስልጣን ሲወርድ ስልጣን ላለመልቀቅ መቀሌም ከትሞ ከዛም ጀምሮ ሌላውን ክፍል እያስተባበረ የመራው ጦርነት ነው። በመካከሉም really ያን ነገር በሰላም ለመጨረስ በመንግስትም በኩል በተለያዩ ሁኔታዎች ሻል ያሉ አማራጮች ነበሩ። እነሱንም በደንብ የተካሄደበት አይመስለኝም። እና I think የ ideology እና የ misjudgment ሁኔታ ነው በአብዛኛው የሚታየው እና ህዝቡ ነው እንደተባለው በመካከሉ ለዚህ ከፍተኛ ውድመትና እልቂት የተጋለጠውና በግድ አንድም መንገድ ይሁን በሌላ በሰላም መፈታት አለበት የሚል ሀሳብ ነው ያለኝ። አመሰግናለሁ።
አመሰግናለሁ። እንግዲህ ጦርነቱ ከዚህ በፊት ያደረሰው ጉዳት ገና በወጉ አላገገመም። ብዙዎች ዛሬም ከችግር ጋር እየታገሉ መሆኑ ይታወቃል። ከትግራይ የሚወጡ በቂ መረጃዎች ባይኖሩም ወደ አጎራባች ክልል ለመሰደድ የቻሉ ወገኖች ህዝቡ ስለሚገኝበት አስቸጋሪ ሁኔታ ሲናገሩ ይደመጣል። የህዝብ መሪዎቹ ፖለቲከኞች ሰላም እንዲሰፍን ለድርድሩ ቅድሚያ መስጠትን የሚፈልጉ ይመስልሃል ቴዎድሮስ?
አመሰግናለሁኝ። በነገራችን ላይ መጀመሪያውንም ቢሆን ወደ ሰላማዊ አማራጭ የመጡት ተገደው እንደሆነ ይሄ ቢታወቅ ጉዳይ ነው። ሲመጡ ዋነኛ ዓላማቸው የነበረው ለህዝብ ሰላምና መረጋጋትን ለማምጣት ለሀገር ደግሞ አንድነትን ለማስጠበቅ አልነበረም። ያ ቢሆን ኖሮ አንዱ አንዱን ለመረዳት የተዘጋጀ ስነ ልቦና በነበረውና ድጋሚ ወደ ጦርነት ውስጥ ባልገባን ነበረ። ወደ ሰላማዊ አማራጭ ተገደው የገቡበት ምክንያት ሁለቱም ላይ ተጽዕኖ ማሳደር የሚችሉትን በተለምዶ ምዕራባውያን የምንላቸውን አጋራቶች ከጎን ለማሰለፍ ነው። በነገራችን ላይ በህወሓት በኩል እነዚህን አካላት ከራሱ ጎን ለማሰለፍ ሲሆን፣ በፌዴራል መንግስት ደግሞ እነዚህ አካላት የሚፈጥሩትን ጫናና የሚያደርጉትን ጣልቃ ገብነት እንዲያቆሙ ነው። በነገራችን ላይ አሁን ላይ ራሱ ጦርነቱ ከተጀመረ በኋላ የሚደረጉ እንቅስቃሴዎችን ሁሉ የምታያቸው ከሆነ የእነዚህን አካላት ቀልብ ወደ ራስ ለመሳብ የሚደረጉ ጥረቶችን ነው። ስለዚህ ከልብ ለህዝብ ሰላምና መረጋጋት ያስፈልጓል ተብሎ ሀገራችን አንድ መሆን አለባት፣ ድጋሚ ወደ ጦርነት ውስጥ መግባት የለባትም በሚል እሳቤ አይደለም ወደዚህ ወደ ሰላማዊ አማራጭ ለመግባት የወሰኑት፣ ከራሳቸው እንጂ ከሌሎች አንጻር አይደለም ወደ እንደዚህ አይነት ድርድር ውስጥ የገቡትና ከዛ አንጻር ነው እኔ ነገሩን የምመለከተው። ለህዝብ ተብሎማ ቢሆን ለሀገር ተብሎማ ቢሆን ኖሮ ሰጥቶ ለመቀበል የተዘጋጀ ስነ ልቦና ባየን ነበር።
አመሰግናለሁ። በነገራችን ላይ ዶክተር ጌታቸው አሰፋ መግባታቸውን ቴክኒሻኖቹ እየነገሩኝ ነው ባልደረቦቼ። ዶክተር ጌታቸው አሉ መስመር ላይ?
አለሁኝ። አዎ፣ በጣም ይቅርታ ገብቻለሁ።
ከ30 ደቂቃ በፊት ነው እኛ ውይይታችንን የጀመርነው። ደጋግመን ደውለንልዎት ነበር። እንግዲህ በደረሱበት ሀሳቦን እንዲያጋሩን የአንድ የሁለት ሰው ሀሳብ ሰምተው እንዲገቡ እድል እሰጦታለሁ።
አዎ ይሻላል።
መልካም ይልማ፣ እስቲ ሀሳብህን ቀደም ሲል ባነሳነው ነጥብ ላይ አጋራን።
መቼም ህዝባዊ ወያኔ በአሁኑ ጊዜ ጦርነትን ትግራይን ህዝብ ይዤ እሰለፋለሁ የሚለው እስከ አፍንጫው የታጠቀ ድርጅት ነው። ወደ 260,000 የታጠቀ ጦር ያለው ኃይል ነው። የእነሱ ስራ ደግሞ እነማን እንደሆኑ ያለፉት 30 ዓመት ያሳየን ነገር ነው። አዲስ አይደለም። ፖለቲካቸውን ቀይረው፣ አመለካከታቸውን ቀይረው፣ አካሄዳቸውን አሳምረው እንዴት አብረን እንኖራለን በሚል ላይ ውይይት ውስጥ ቢገቡ ጥሩ ነገር ነበር። ስመለከተው ግን እነሱ የሚሄዱት አካሄድ የነበረንንና ያጣነውን ስልጣን እንደገና አዲስ አበባ ሄደን እንያዝ የሚል ነው አንደኛው አጀንዳቸው። ሁለተኛው አጀንዳቸው ደግሞ ቀደም ብሎ የነደፉት የትግራይ ትግርኛ የሚባል ሪፐብሊክ የማቋቋም ዓላማቸው ከጀርባው እንዳለ የታወቀ ነው። ግን ከዚሁ ጋር ተያይዞ መታየት ያለበት ምንድን ነው፣ የውጭ ኃይሎችም አሁን እንዳነሳው እነሱን ብቻ ለመሳብ ሳይሆን የኢትዮጵያን መኖርና አለመኖር ጉዳይ ጥያቄ ውስጥ ማስገባት የሚፈልጉ የውጭ ኃይሎች አሉ። ያን አመለካከታችን ውስጥ አስገብተን ካየነው ይህ አሁን የተጀመረው ጦርነትና ሌሎቹ ደግሞ በያለበት የሚተነኮሱት ተኩሶችና ጦርነቶች ወደፊት የሚያመሩት ኢትዮጵያን ለመበተን ነው እንጂ ለኢትዮጵያ መፍትሄ ማምጣት የሚባልበት ሁኔታ ውስጥ ለመግባት አይደለም። ስለዚህ አሁን ነቅቶ መታሰብ ያለበት፣ ማንኛውም ኢትዮጵያዊ ማሰብ ያለበት፣ ማንኛውም ያገባኛል የሚል ከሃይማኖትም ሊሆን ይችላል፣ የህዝብ ክፍሎች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። እንዴት አድርገን ኢትዮጵያን አሁን ከገባችበት ሁኔታ እንዳትወድቅ እንዳትበተን እናውጣ የሚለው ነገር ነው መታሰብ ያለበት። ወያኔዎቹ የሚከተሉት አካሄድና ሌሎች ነፃ አውጪ ነን የሚሉት የሚከተሉት አካሄድ ያለፉትን 30 40 ዓመት ያየናቸው ሁኔታዎች ናቸው። ቀና የሆነ ነገር ለማምጣት ሳይሆን እንዴት ኢትዮጵያን ከፋፍለን ኢትዮጵያን በትነን የራሳችንን ሪፐብሊክ ወይም ግዛት እንመሰርታለን የሚል ዓላማ የሚከተሉ ናቸው። የሚያሳዝነው ነገር ምንድነው? እንዲህ አይነቱን ነገር ስናወራ ተራው ህዝብ፣ ተራው ገበሬ፣ ቅድም እንዳነሳሽው ወጣቱ እንዴት ህይወቴን ልግፋ፣ እንዴት ልኑር ብሎ የቻለው የሚያመልጥበት ያልቻለው ደግሞ እዛው በዚሁ ጦርነት ህይወቱን የሚያጣበት ሁኔታ ነው። ይህንን ነገር ግን የምናውቃቸው ፖለቲከኞች መመልከት ያልቻሉበት ዘመን ውስጥ ነው ያለነው። ስለዚህ አዲስ አይነት አመለካከትና አዲስ አይነት አካሄድ ካልሆነ በስተቀር በየጊዜው ጦርነት፣ በየጊዜው ተኩስ መክፈት፣ እኛ የምንፈልገው ይሄንን ነው፣ እናንተ የምትፈልጉት ይሄን ነው፣ መጀመሪያ ተኮሱብን፣ ስለዚህ እኛ መልስ ሰጠን የሚባለው ነገር ግራ የሚያጋባ የፖለቲካ ጨዋታ ካልሆነ በስተቀር ውጤት የሚያመጣ አይደለም። ብዙ ጊዜ የሚያሳስበኝና መመልከት የምፈልገው አፍርጠን እንናገር፣ ከነዚህ ኃይሎች ምንም ነገር ሊመጣ አይችልም።
መልካም ዶክተር ጌታቸው፣ እስቲ ሀሳቡን ይስጡን። ጦርነቱ ዳግም ማገርሸቱ ህዝቡ ላይ የሚያደርሰውን ጉዳት እሱን አያይዘው እግረ መንገዱን።
መልካም፣ ምንም ጥያቄና መልስ የሌለው ነገር መቼም አስባለሁ፣ ሰላም እፈልጋለሁ፣ ልጆቼን አሳድጋለሁ ለሚል ማንኛውም ሰው የጦርነቱ ዳግም መነሳት እጅግ ልብ ሰባሪ ነው። ያረፈድኩትም እውነት ለመናገር በጣም ከአቅሜ በላይ ተኝቼ ማለት ነው። አላርምም ሳይቀሰቅሰኝ ቀርቶ ነው በዚህ ምክንያት። ለማንኛውም ጦርነቱ እንደገና ምናልባትም የነበረው ተስፋ የነበረው ጭላንጭል በሙሉ ያጠፋ ሆኖ ነው ያገኘሁት። ግን አሁንም ተስፋ ማድረግ ያስፈልጋል። እኔ November 4 2020 ጦርነቱ ከመጀመሩ በፊት እጅግ ሰጋ ስለነበረ የምጽፋቸው አሁንም ያሉ ጽሁፎች ሰው አልቆ ብዙ ነገር ከወደመ በኋላ ፈረንጆቹን ሰምታችሁ መደራደራችሁ አይቀርም፣ ግን ሳያልቅ ለምን አትደራደሩም የሚል ነበረ። አሁንም እንደገና ስንተኛ ዙር እንደሆነ አላውቅም፣ ጦርነት ከተደረገ በኋላም ብዙ ወጣቶች አልቆ ብዙ ነገር ፈርሶ የመደራደራቸው አይቀርም። የሚያሳዝነው እሱ ነው። ግን አቶ ይልማ ይመስለኛል፣ ይቅርታ በትክክል ካልጠራሁት፣ አሁን ህዝባዊ ወያኔ እንደዚህ እያሉ ሲወቅሱ አላለ በቃ እዛ ላይ ነው መስተካከል ያለበት 40 አመት 30 አመት ሲሉ ሰማሁኝ። መልካም። እኔ እንዲያውም የኢትዮጵያ ማህበረሰባዊ ችግር የሚመስለኝ አንድ መንግስታት የሚሆኑት አካላት የጨዋታው ህግ ሳያሳውቁ ወይም እየቀያየሩ ይሰሩትና ወይም መሀል ላይ ይበላሽና ያው ህጉ ተጫዋቹ የሚያውቀው ነገር የለም፣ ብዙ መከራ ይመጣል። አቶ ይልማም ሲናገሩ አሁን በምን የጨዋታ ህግ ወይም በየትኛው ምርምር፣ በየትኛው ማስረጃ፣ በየትኛው ዳኝነት ተለክቶ ነው የኢትዮጵያ ችግር ይሄ ነው ያሉት? አሁን ለምሳሌ አዲስ አበባ መምጣት ይፈልጋሉ አሉ፣ ወይም ደግሞ የትግራይ ትግርኝ ሊያቋቁሙ ነው አሉ። እስቲ ያስረዱን። ለምንድን ነው ይሄን የምለው? ከይቅርታ ጋራ ከዚህ ወጣ ብዬ ማህበረሰባዊ ችግራችን ከዚህ ጋር ይያያዛል ብዬ ስለማምን ነው። እንዴት አሁን ከመቀሌ የሚነገረውን፣ ከአዲስ አበባ የሚነገረውን፣ ከባህር ዳር ከምን የሚነገረውን ስንሰማ እንደ ህብረተሰብ ሞትን ያክል ነገር፣ ንብረት መውደም፣ አገር መበታተን ያክል ነገር የሚያመጣን መዘዝ ያለውን ነገር ማጣራት የምንችልበት ነገር የለም። ሚዲያው ይባል፣ መሪዎች ይባሉ፣ የፖለቲካ elite ይባል በሙሉ እያመጣ በሚደፈድፈው ነገር ነው ወጣቶች እያለቁ ያሉት። ስለዚህ እኔ በኃላፊነት መነጋገር ካልቻልን፣ እንዲያው ለስርዓት ክብር ካልሰጠን፣ ለስርዓት ማለት ምንድነው? ለምሳሌ እኔ እከሳለሁ የሆነ አካል የከሰስኩት የመጨረሻ እውነታ ሆኖ መቅረብ የለበትም። ስርዓት ኖሮ ተመርምሮ ያ የከሰስኩት አካል ማንም ይሁን ማ ለፍርድ ቀርቦ ነጻ ፍትህ ሲያገኝ ነው አገር የሚስተካከለው። እኛ አልደረስኩበትም፣ ግን ከ1953 ጀምሮ መፈንቅለ መንግስት ጀምሮ በየጊዜው ጉልበት ያለው ወይም ደግሞ የበላይነት ያለው በዛ ሰዓት የሀሳብ የሚሆን የምንም ይሁን እየደፈደፈ የሚያልቅ ያልቃል፣ የሚጠየቅ የለም። እንዲህ እያደረግን ነው የሄድነው እና ዛሬም በየሚዲያው በተለይ በምንናገረው ነገር የሞቱት፣ የወደመው፣ የፈራረሰው ማህበረሰባዊ ትስስር እንዳለ ሆኖ ተጨማሪ ጉዳት ላለማምጣት በኃላፊነት መናገር እናም ለምርመራ ለጨዋታ ህግ ክፍተት መስጠት አለብን ብዬ አምናለሁ። እንዳላረዝመው አመሰግናለሁ።
አመሰግናለሁ። ወደ ሌላ ከማለፌ በፊት ለይልማ ያነሱት ነጥቦች አሉ። ይልማ የዶቼ ቬለ ባልደረባ ነው። ቀደም ብለው ስላልነበሩ ሳስተዋውቀው አልሰሙም። ይልማ፣ ዶክተር ጌታቸው ላነሷቸው ነጥቦች የምትለው ነገር ካለ አንሳና ወደ ቀጣዩ ነጥብ ልለፍ።
ያው ባጭሩ ማለት የምችለው ምንድነው፣ እንግዳ አይደለንም። አሁን እንደተናገሩት ከሆነ ከመንግስቱ ነዋይ ኩዴታ ጊዜ ጀምሮ የነበረው ሁኔታ አንስተዋል። ስለዚህ ብዙ ነገሮችን የሚያውቁና የተከታተሉ ይመስለኛል። እኔም የማነሳው ነገር ምንድነው፣ ዝም ብዬ በፈጠራ የሆነ ነገር ሳይሆን ራሱ ህዝባዊ ወያኔ የሚባለው ድርጅት በፕሮግራሙ ላይ፣ በአላማው ላይ፣ በስራው ላይ ያሳየውንና 30 ዓመት ደግሞ ኢትዮጵያን በተለያዩ መልኮች ነድፎ ከባንዲራ እስከ መቀየር እስከ ብሔራዊ መዝሙር ከዛም አልፎ ደግሞ በክልል የሚባለውንና ህገ መንግስቱንም የጻፈ ህዝቡም ሳይወያይበት ተቀበሉ ተብሎ የተሰጠ ነው። ይሄ ህገ መንግስት ደግሞ ምን አይነት ሁኔታ ውስጥ ጥሎን እንደሄደ ወይንም አሁን እሱን የሚከተሉትና ህገ መንግስቱ አይቀየርም የሚሉት ምንድነው ያሉት? የፖለቲካ ጨዋታው በምን ላይ ይመሰረታል ነው ያሉት። የኢትዮጵያ ህገ መንግስት ትርምስ ውስጥ እንድንገባ በዚህ ጨዋታ ውስጥም ደግሞ እዛው እንድንታክር እንድናቦካው ለቆልን የሄደ ነገር ነው። በዛ ደረጃ ነው ነፃ አውጪዎቹም ሁሉም የማንነት ጥያቄ የሚባለውም ተነስቶ ህገ መንግስቱ ይሄን ስለሚል በክልሌ፣ በቋንቋዬ፣ በዘሬ ምናምን የሚባል ነገር ውስጥ የመጣ ነገር ነው። ያን ነገር መልክ ማስያዝ ያስፈልጋል ነው የኔ አቋም ባጭሩ። መልክ ካላስያዝን ተመልሰን ምንጊዜም ቢሆን ወደ ጦርነት ነው የምንሄደው። እያንዳንዱ ክልል ደግሞ የራሱ ልዩ ጦር የሚባል አለው። ወያኔ ብቻ አይደለም 260,000 ጦር ያለው፣ 500,000 ያላቸው አሉ፣ 100,000 ጦር ያላቸው አሉ። ይሄ ሁሉ አንድን ሀገር የሚያሰባስብና አንድ አድርጎ ቤት ሰርቶ ምሰሶ ሆኖ ግድግዳውና ጣራውን የሚይዝ ሳይሆን የሀገር እንዲበተን የሚያደርግ ህገ መንግስት ነው። ይሄን ለማለት ነው ፈልገው።
መልካም። እንግዲህ ፌዴራሉ መንግስት የሰብአዊነት በሚል ተኩስ ማቆሙን አስታውቆ ሰብአዊ እርዳታ በየዕለቱ በሚባል ደረጃ ወደ ትግራይ ክልል እንዲገባ እያደረግኩ ነው ሲል፣ ህወሓት በበኩሉ ያልተገደበ ሰብአዊ እርዳታ እንዲቀርብ በየጊዜው እየጠየቀ ነው። ፌዴራል መንግስት በአፍሪካ ህብረት አደራዳሪነት የሰላም ውይይቱ ይካሄድ ሲል፣ ህወሓት ደግሞ የኬንያን ሽምግልና ይፈልጋል። የፉክክሩ ፖለቲካ መቋጫው ምንድን ነው? ቴዎድሮስ ወደ አንተ ልምጣ።
መልካም። ለእኔ እንኳን እነዚህ ፉክክሮች ያን ያክል ችግር አልነበሩም። አደራዳሪን በሚመለከት እከሌ አደራድረኝ የሚለው በራሱ የሚወሰነው አደራዳሪ ነው፣ የስምምነት ውጤት ነው። ከሰብአዊ እርዳታውም ጋር በተያያዘ ያለው ነገር አንዱ አንዱን ለማንበርከክ ሲል የሚያደርገው ነገር ነው። ዋናው መሰረታዊ ጉዳይ በጣም ትልቁ ችግር የሚመስለኝ አንዳችን ለአንዳችን ያዳበርነው የጥላቻ ስሜት ነው። እሱን ተከትሎ እየተፈጠረ ያለው ጭካኔና አረመኔነት ነው። እንደ ወንድም አይደለም እየተያየን ያለ ነው። ይሄ እኮ ባይኖር እኮ ሌሎች ጉዳዮችን እኮ በንግግር ለመፍታት እኮ ከባድ እኮ አይሆንም። ሰላምን እኮ ለማምጣት ዝም ብሎ ስለ ሰላም ማውራት ብቻውን እኮ አስፈላጊ እኮ አይደለም። በሌላኛው ወገን ያለውን አካል የእሱንም cause ለመረዳት በተወሰነ ደረጃ መሞከርን እኮ የሚፈልግ ጉዳይ እኮ ነው። ዋጋ እኮ ያስከፍላል። በሁለቱም በኩል ለሰላም እጃችንን ዘርግተናል ነው የሚሉት። ነገር ግን አንዳቸውም ለሰላም እጃቸውን ሲዘረጉ ግን አልታዩም። ዘረጉ የሚባሉት የሌላኛውን cause ለመረዳት ሲዘጋጁ ብቻ ነው። እጃቸውን አይደለም የዘረጉት፣ ምላሳቸውን ነው የዘረጉት። እጃቸውማ ከበስተጀርባቸው ያለውን መሳሪያ ይዞ ነው ያለው። ጊዜ ነው ሲጠብቁ የነበሩት በሁለቱም በኩል። ስለዚህ ከልብ መሆን አለበት። ከልብ ደግሞ እንዲሆን ይሄንን ጥላቻ መፋቅ ነው የሚያስፈልገው። የኢትዮጵያ ችግር አሁን ላይ ጥላቻ ነው። አንዱ የምኖረው በሌላኛው መቃብር ላይ ነው ብሎ ስለሚያስብ ነው።
መልካም።
እሱን ነው ማስወገድ የሚያስፈልገው።
አቶ ብርሃነ መስቀል እንግዲህ ቴዎድሮስን ሰምተውታል። ምን ይላሉ?
የአቶ ቴዎድሮስ ነጥቦች I think መሰረታዊ ናቸው። በጥላቻ ላይ የተመሰረተ አካሄድ ሰላምን የሚያመጣ አይደለም። ዋናው ያ መቀየር አለበት ነው የሚለው ትክክል ነው። እንደው ባጭሩ መጨመር የምፈልገው የኢትዮጵያ ችግሮች really ጥልቅ የሆነ መሰረት ያላቸው ናቸው። በተለይ ለ50 ዓመት እንላለን። በተለይም እንዲያውም ከ30 ዓመት በኋላ ያለው ሁኔታ መሰረታዊ really የሆኑ ችግሮች ናቸው ያሉት እና ችግሮቹን ለመፍታት ምልክቶቻቸው ላይ አይደለም መተኮር ያለበት። ለምሳሌ ጦርነቱ አሁን ያለው ሁኔታ የነሱ ውጤት ነው የሚሆነው። አሁን ያሉት ተዋናዮች ህወሓትም ሆነ ፌዴራል መንግስቱ መሰረታዊ የኢትዮጵያን ችግሮች ለመፍታት ፍላጎቱ አላቸው፣ አቅሙ አላቸው፣ ዝግጅቱ አላቸው ብሎ መጠየቅ ያስፈልጋል። እና ትንሽ አሁን የህዝቡም ተስፋ የነበረው ከ4 ዓመት በፊት ለውጥ ሲመጣ የኢትዮጵያ እነዚህ መሰረታዊ ችግሮች የተባሉትን ለመፍታት ለውጡም አንዳንድ ሪፎርምም ይካሄዳል የሚል ነበር እና በዛ ደረጃ ብዙም መርታ ስላልታየ እንዲያውም ችግሮቹ መባባሳቸው በህዝቡ መካከል ያለውን መተሳሰብ ወደ አንድነት የመምጣቱን የበለጠ እየሸረሸረው ነው የሄደው እና ያን መሰረት ያላደረገ እንዲሁ ከላይ ከላዩ በውጭ ግፊትም ሆነ በተለያየ ምክንያት ወደ ድርድር እንግባ ቢባልም አንድ ላይ ቢቀመጡ እንኳ በጠረጴዛ ዙሪያ መፍትሄ ሊያመጡ አይችሉም እና ብዙ ስራ መሰራት ያለበት ነው። More ህዝብን ማሳተፍ ያለበት ሁኔታ ነው ያለው። መንግስት ሁሉን ነገር አውቃለሁ፣ ራሴ ፈተዋለሁ የሚል አይነት አካሄድ የሚጠቅም አይደለም። አሳታፊ የሆነ ግልጻዊነት ያለው አካሄድ ነው ችግሩን ለመፍታት የሚያስችለው ብዬ አምናለሁ። አመሰግናለሁ።
አመሰግናለሁ ዶክተር ጌታቸው፣ እርስዎም እስቲ ሀሳቡን ያጋሩን በተነሳው ነጥብ ላይ።
አመሰግናለሁ። ለእኔ ያው ድብልቅልቁ የወጣ ነገር ነው ያለው። አሁን በሁለቱም በኩል የሚነሱ ጉዳዮች አንዳንዶቹ በህግ ሜዳ፣ አንዳንዶቹ በፖለቲካ ሜዳ መፈታት ያለባቸው አሉ። ዋናው ዋናው ግን እኔ እንደ አንድ ሰው ለ1 ዓመት በላይ ምግብ በዚህ መልኩ ነው የሚገባው ወይም መግባት የለበትም። አንድ የኢትዮጵያ ክፍል ነው ትግራይ እና ወደ ትግራይ የሚሄድ ገንዘብ ተያዘ ተብሎ በብሔራዊ ዜና የሚሆንበት ሀገር ላይ ራሱ ከዛ ጀምሮ እኮ በቃ ምንም መሰረታዊ ዝቅተኛ ወለል የለም ማለት ነው ለመነጋገር ራሱ። አሁን ቅድም ቴዎድሮስ ያነሳቸው ትልልቅ ጉዳዮች በተለይ ከዚህ የኛው ቦታ የማን ነው ያኛው ቦታ የማን ነው የሚለው እኔ በቃ ሰላም ቢፈጠር በፖለቲካ ሜዳ መፍታት የሚችሉት ቅድም አቶ ይልማ ያለው ለምሳሌ የህገ መንግስቱ እዚህ መዘዝ ውስጥ የከተተ ምናምን የሚለው በሙሉ የፖለቲካ ጉዳዮች አድርጌ ነው የምወስዳቸው። እርግጥ እኔ እንዲያውም ኢህአዴግ አዲስ አበባን ሲቆጣጠር የሰራው ስህተት ብዬ የማስበው በዛ ሰዓት የነበረውን ኃይል የፈለገው አይነት የፖለቲካ እምነት ይመን መታገድ አለበት ምናምን ያለውን በሙሉ ሳያግድ ቢቀጥል ኖሮ ብዙ ነገር ያስቀር ነበረ ብዬ አምናለሁ። አሁንም ይሄ በአዲስ አበባ ያለው መንግስት ደግሞ ይሄ ኃይል መጥፋት አለበት ሲል ማህበራዊ መሰረት ያለው ኃይል እስከሆነ ድረስ ለማህበራዊ መሰረቱ ነው መጥቶ ያለበት። ልክ መቀሌ ያለው ደግሞ የአዲስ አበባ ኃይል መጥፋት አለበት ሲል ማህበራዊ መሰረት እስካለው ድረስ ለማህበራዊ መሰረቱ ነው መጥቶ ያለበት። ከዲሞክራሲ፣ ከሰላም፣ ከሀገራዊነት ሀሁ ጀምሮ ነው ስህተቱ ያለው። ስለዚህ አሁንም ወደዛ የሚገፋ ነገር ደግሞ የሚመጣው ምናልባት በሚያሳዝን መልኩ ሀቅ ስለሆነ የመረበ የምናገረው የውጭ ኃይል የሚያስፈልገውን ጫና ሲጭናቸው ብቻ ነው የሚሰሙት። ቴዎድሮስ ይመስለኛል ስገባ ይህንን ሀሳብም ሲያነሳ የነበረው ያየነው ይሄንን ነው። ሀቁ ይሄ ነው። ዝም ብለን እንፎክራለን እንሸልላለን እንጂ አንድ ደህና ሀገር የሆነ ነገር ቢል ያው ወደ ድርድሩ ይመጣሉ ብዬ አስባለሁ። በእኛ በኩል ግን በሀገር ውስጥ በሚደረገው ነገር አንድ ራሱ ሀቅን ይዞ ፍትህን ይዞ ከዛ ደግሞ ሀገር ሊያስተሳስራል ተብሎ የሚታመነው ርህራሄን ይዞ መጓዝ ያልቻለ ማህበረሰብ ነው። Let's admit it። ለእኔ ይሄንን ነው ያሳየኝ ይሄ እየሄደ ያለው ጦርነት። የሃይማኖት ሰዎች፣ እኔ ኦርቶዶክስ ነኝ። የኦርቶዶክስ ቤተክርስቲያን የሚገባትን ሚና ባልተጫወተችበት ሁኔታ ተስፋ ማድረግ ከባድ ነው። ስለዚህ ከላይ ከእግዚአብሔር ከታች የውጭ ጫና ነው ይህንን ሊያስቆም የሚችለው ብዬ አስባለሁ።
መልካም ዶክተር ጌታቸው የዓለም አቀፉ ማህበረሰብን ሚና ለማንሳት ሞክረዋል። ጦርነቱ እንዲቆም የተለያዩ ጫናዎችን ሲያደርጉ ለማደራደርም ሲጥሩ የነበሩ ወገኖች አሉ። አዲሱ ውጊያ መቀስቀሱ እንደተሰማም የተለያዩ መንግስታትና ዓለም አቀፍ ድርጅቶች ተፋላሚ ኃይላት ውጊያውን አቁመው እንዲደራደሩ እየጠየቁ ነው። ያለፈው አይነት ጥፋት እንዳይከተል ዓለም አቀፉ ማህበረሰብ ምን ማድረግ አለበት ትላለህ ይልማ?
ዓለም አቀፉ ማህበረሰብ እኮ በአንድ በኩል ራሱ ችግር ፈጣሪ ነው የሆነው እንጂ ችግር ፈቺ ሆኖ አላየሁትም። እኔ በአንዳንድ ስራቸው ስመለከተው በተለይ ወገን ለይተው ከሚዲያ ጀምሮ ፖለቲከኞቹ ጭምር ወይም መንግስታት ለወያኔ እንዳውም የትግራይን ክልል በመንግስት ደረጃ የሚያዩበት አካሄድ የሚከተሉ ፖለቲከኞች አሉ። ይሄ ግልጽ የሆነ ነገር ነው። እኔ ከዓለም አቀፉ ማህበረሰብ ይህንንም የተባበሩት መንግስታትን ያካትታል፣ ይሄም የአፍሪካን ማህበር ያካትታል። እነሱ በህጉና በደንቡ መሰረት ማድረግ የሚገባቸው የአንድ ሀገር አንድነትና የአንድ ሀገር ሉዓላዊነት መነካት የለባቸው የሚለው አክብረው ብዙ ነገር ማድረግ ይችላሉ። ነገር ግን እንደሰማነው ኬንያ አስታርቅ የለም አፍሪካ ህብረተሰብ በሚለው ሁሉ የሚሟገቱ ናቸው ሁለቱ ወገኖች። እና ከነሱ የሚጠበቀው በዓለም አቀፍ ህግ መሰረት እንዳውም ደግሞ ኢትዮጵያ ናት እኮ፣ የተባበሩት መንግስታትም ሲመሰረት ኢትዮጵያ ናት፣ የአፍሪካ ህብረትም የመሰረተችው ኢትዮጵያ ናት። እና ከነሱ ብዙ ነገር ይጠበቃል። ማድረግ የሚገባቸውን ግን ያደረጉ ያሉ አይመስለኝም። አሁን የአፍሪካ ህብረት ድርድሩን ቢመራ በህገ ደንቡ መሰረት የሀገር አንድነት አይነካም የሚል ስለሆነ ማንም ከመሬት ተነስቶ ይሄ ልገንጠል ወይንም ያን ላድርግ የሚለውን ነገር እንደሚሰርዝባቸው ስለሚያውቁ ያን አይተው ነው በሌሎች የሚባለው። ግን ከነሱ የሚጠበቅባቸው ሌላ ሀገርም እንዳደረጉት ነው። እርስ በራሳቸው ሲጋጩ የነበሩበት ሀገሮች ሁሉ አስታራቂ ሆነው የተባበሩት መንግስታትና ሌሎች አካሎች ያደረጉት ነገር ነው። ያንን በስነ ስርዓቱ ካደረጉት ወደ መፍትሄ ሊውሉ ይችላሉ። ግን እኔ አንድ ነጥብ አለኝ። የኢትዮጵያ ህዝብ ምን ይፈልጋል የሚለው ጥያቄ አንስተን አልተነጋገርንም።
መልካም። አቶ ብርሃነ መስቀል፣ በግጭት አፈታት ላይ በዓለም አቀፍ ደረጃ የረዥም ጊዜ ልምድና ተሞክሮ እንዳሎት ይታወቃል። ኢትዮጵያ ውስጥ በፌዴራል መንግስቱና በትግራይ ክልል ገዢ ህወሓት መካከል የተፈጠረውን ውዝግብ አልፎ ተርፎም ለምስኪኑ ህዝብ የተረፈውን ጦርነት ማስቆሚያ መንገድ ይታዩታል? የከፋ ጥፋት እንዳይከሰትስ ምን ይደረግ ይላሉ እንደ መፍትሄ?
እሺ፣ አመሰግናለሁ። እንግዲህ ከዚሁ ጋር ተያይዞ የሚነሳው አሁን ቀደም ሲል የተናገሩት ተሳታፊዎች ያነሱት የውጭው ማህበረሰብ መንግስታትም ሆኑ ድርጅቶች ሚና የሚለው ነው። ትልቅ ሚና ነው የሚኖራቸው። የተባበሩት መንግስታትም ሆኑ የአፍሪካ ህብረት የእነርሱም ሚና በተለያየ ደረጃ እንግዲህ አለው ያገባቡ ሁኔታ። ግን መጨረሻ ላይ ሊፈታ የሚችለው ውስጥ ባለው ነባራዊ ሁኔታ ነው። ማለት የውስጡ ሁኔታ አመቺና ተፋላሚዎቹ ለሰላም የተዘጋጁ ካልሆኑና ህዝቡን በዛው ደረጃ የሚኖረውን ሚና ካልተወጣ ብዙም ሊያስኬድ አይችልም። ስለዚህ ዞሮ ዞሮ እንደሚባለው እንግዲህ ብሔራዊ ባለቤትነት የችግሮቹንም ለመፍታት የሚለው ነገር መሰረታዊ ነው። እኔም በብዙ ሀገሮች ባለኝ ተሳትፎ ያየሁት ይሄ ነው። ትንንሽ ሀገሮች እንደ ብሩንዲ አይነት ስንት ዓመት ተለፍቶበት መጨረሻ ላይ ዞሮ ዞሮ በየጊዜው እያገረሸበት ይመጣል። ምክንያቱም ፖለቲካ ተፋላሚዎቹ ለሰላም ዝግጁ ባለመሆናቸው ነው። አንዳንድ ቦታ ደግሞ ለምሳሌ ሴራሊዮን ገብቷል UN፣ የተለያዩ እንቅስቃሴዎች ተደርጓል። ህዝቡም ፓርቲዎቹም ተባባሪ ስለነበሩ በአጭሩ ተፈቷል። በኢትዮጵያ ደረጃ ብዙ ተብሏል። አሁን በዚህ ፕሮግራም ላይ ሁለቱም ፓርቲዎች አሁን ያሉበት ሁኔታ በተለይ የፌዴራል መንግስቱና ህወሓት መሰረታዊ የሆነ የአይዲዮሎጂና የአካሄድ ዘይቤያቸው ላይ ብዙም የተለያዩ ሆነው አይታዩም። ያለው የፖለቲካ ስርዓት ሀገሪቷ ውስጥ በሱ ላይ ብዙም ልዩነት እስከሌላቸው ድረስ ትንሽ አሳሳቢና ረጅም ጊዜ ሊወስድ የሚችል አይነት ችግር ውስጥ የገባን ነው ያለ ነው። እና የህዝቡ ተሳታፊነት፣ የህዝቡ ተጽዕኖ ማድረግና በሁለቱም ፓርቲዎች ላይ መሰረታዊ የሆነ ለውጥ የሚመጣበትን መንገድ I think ማመቻቸት ያስፈልጋል ባይ ነኝ እኔ። አመሰግናለሁ።
አመሰግናለሁ። ዶክተር ጌታቸው እርሶስ?
እኔ ያው የውጭ በተለይ ዋናዎቹ ማለት ነው። አሁን ለምሳሌ አዲስ አበባም መቀሌም ሊሰሙ የሚችሉ የምላቸው የአውሮፓ ህብረት አለ፣ አሜሪካ አለ ለምሳሌ። እነሱ ደግሞ የሚሰሙበት ምክንያት ያው የሚሰጡትና የሚነሱት ነገር ስላላቸው ነው። ከ March ጀምሮ የመጀመሪያው በኢትዮጵያ መንግስት የአንድ ወገን ተደርጎ የቀረበው ግን በሳተርፊልድ አደራዳሪነት ነበረ የእርዳታ እንትን እንዲገባ የመሳሰሉ ነገሮች ተስማምቶ የነበረው። ከዛም በፊት ፌልትማን በነበሩበት ሰዓት ነው አንዳንድ ነገሮች መታየት ጀምሮ የነበረው። ምንድነው ግን እኔ በጣም የሚያወሳስበው እና ምናልባት መፍታት ከቻሉ ብዬ የማስበው ቀጠናው ራሻ የሚገባበት፣ ቻይና የሚገባበት፣ የአረብ ሀገሮች የሚገቡበት ስለሆነ እነዚህም በሙሉ አንሰላስሎ እንዴት ነው የሚካሄደው የሚለው ይመስለኛል ለዋሽንግተን ለብራስልስ ግራ የገባቸው እንጂ የአፍሪካ ህብረት በተመለከተ መጀመሪያ ጦርነቱ ሲጀመር ያው የህግ ማስከበር ዘመቻው ደግፋለን ብሎ መግለጫ ስለሰጠ ለእኔ በማንኛውም ነገር በተራ በግለሰቦች ጸብም ሳይቀር አንድ የሚያደራድር አካል ማሟላት ያለበትን ዝቅተኛውን ነገር አላሟላም ብዬ ነው የማምነው። ስለዚህ ወይ ያኛው የሚፈልገው ወይ የሚፈልገው የሚልለት ሳይሆን ሁለቱንም አቅም ኖሮት መግፋት ችሎ ማድረግ የሚችል ኃይል ማግኘት ይቻላል። ይህም ዋሽንግተን፣ የህብረቱ፣ እኔ ሌሎቹንም ጨምሮ እነ ራሻ እነ ቻይና የሚገቡበት መንገድ ተፈልጎ መደረግ ይችላል ብዬ አስባለሁ። ይሄ ዋናውን ጫና ለማሳደር ነው። እንደተባለው ግን የቆየ ችግሮች አሉ። በቃ ሀገር ውስጥ ዝም ብለው በአሸናፊነት ተፈቱ ተብለው የሚታመኑ ግን አሸናፊው ኃይሉ የደከመ ጊዜ የሀገር ሽቶ የሚመጡ፣ ከዛ ደግሞ ስለ ምን መሆን አለብን የሚለው አሁን ሀገር ሲባል ምንድን ነው የሚለው ራሱ እኮ ያልጨረስን ምናልባት ቢያንስ 3000 ዓመት የሆነ ሀገር ግን ሀገር ምንድን ነው የሚለው ራሱ አሁንም ጥያቄ ውስጥ የገባበት በቃ የሚደበላለቅበት ሀገር ስለሆነ ከዛ ጀምሮ ለማድረግ የሚደረገው ጥረት የውጭ ኃይል ምንም ሊያደርግ አይችልም። የራስ ጉዳይ ነው የሚሆነው። ለምሳሌ እኔ በጣም በቅርብ የምከታተለው በተለይ ጦርነቱ ከተጀመረ ወዲህ ትግራይ ውስጥ ያለው በተለይ የወጣቱ sentiment በቃ ከዚህ ሀገር ጋር አንቀጥልም የሚል ከፍተኛ ስሜት አለ። በምንድን ነው የሚፈታው? ደግሞ በቃ ይውጡልን፣ ይገንጠሉልን የሚል አለ። ይህ ሁሉ የውጭ ኃይል የሚፈታው አይደለም። በራሱ በህዝቡ ምንድን ነው የሚፈልገው የሚለው ታይቶ የሚፈታ ነው እና የሁለቱ በሚገባው ልክ የሚገባውን ሚና በመጫወት የመፈታት እድል አለው ብዬ አምናለሁ። ይህን ግን ለማድረግ ከልብ የሆነ ይበቃል። አገርም እኮ ከሆነ አገር ይኮናል። ያው 30 ዓመት እኮ ኤርትራ ከመገንጠሉ በፊት የነበረን sentiment እናውቀዋለን ሁላችንም። ብዙ ሰው አለቀ። አሁን ደግሞ ያው የት እንዳለን እናውቀዋለን። እና እኔ ከታሪክ መማር ከ6 7 8 ያመለጡ እድሎች መማር ያስፈልጋል ብዬ ነው የማምነው። አመሰግናለሁ።
አመሰግናለሁ። ይልማ፣ የህዝብ ጉዳይን ዶክተር ጌታቸውም አንስተዋል። እስቲ ህዝቡ ብለህ ነበር አንተ ለመፍትሄ የምትሰጠውን አስተያየትን ስጠን።
መቼም እንደ ኢትዮጵያ ታሪክና ምሳሌ አነጋገር ጥሩ ነገር የለም። የእብድ ገላጋይ ድንጋይ ያቀብላል ይባላል። የውጭ ኃይል የሚሆን አስታራቂ የሚሆን ምን ድንጋይ ማቀበል የለበትም ነው አንደኛው አካሄዴ። ሁለተኛ ግን የኢትዮጵያ ህዝብ ምን ይፈልጋል የሚለውን ጥያቄ እውነቱን ለመናገር ኢትዮጵያ ውስጥ ያሉ የ social media ም ሊሆኑ ይችላሉ፣ ፖለቲከኞችም ሊሆኑ ይችላሉ፣ ነፃ አውጪዎችም ሊሆኑ ይችላሉ። የኢትዮጵያ ህዝብ የሚፈልገው ቀላል የሆነና ትርምስ ውስጥ የማይከት ነገሮች ናቸው። ምንድነው የሚፈልጉት? ሰላምና መልካም ጉርብትና ነው። ከዚህ በፊት እንደነበረው ተዋልደው ተጋብተው እንዲኖሩ ነው የሚፈልጉት። የሚፈልጉት ስራና ዳቦ ነው። የሚፈልጉት መድኃኒትና ልብስ ነው። የሚፈልጉት ስልጣኔ እንዲመጣና ስራቸውንም ሰርተው እንዲኖሩ ነው። ገበሬው የሚፈልገው ይሄንኑ ነገር ነው። ነገር ግን ፖለቲከኞቹ የሚፈልጉትና ፖለቲከኞቹ ያመጡት ጣጣ መንጣጣ ሌላ ነገር ነው። የእነሱ ደግሞ አስተሳሰብ እኔ እዚህ አውሮፓ 50 ዓመት በላይ ከኖርኩበት ወይም በመጽሐፍ ደረጃ የማውቃቸውን ከአሜሪካም ከሌሎችም ሀገሮች ለየት ያለ ነገር ነው። እነሱ የሚፈልጉት ምንድነው? ሰውን እንዴት አጋጭተን እኛ ራሳችን ስልጣን ላይ ወጥተን በዛ ላይ ደግሞ ካለ ምርጫ ካለ ማንኛውም ደንብና ስነ ስርዓት ለዘላለም እንግዛ ሺህ ዓመት የሚል ቋንቋ ሁሉ ያለበት ሀገር ነው እና ህዝቡ የሚፈልገው ሌላ ነው፣ ፖለቲከኞቹ የሚፈልጉት ሌላ ነው። ሁለተኛው ምንድነው? ቅድም ያነሳሁት ነው። Social media ው፣ ጋዜጠኞቹ በያለበት የሚንቀሳቀሱት ቀስቃሽና ፕሮፓጋንዳ ክፍሉ ነው። እነዚህ በመንግስት ደረጃም ይሁን በራሳቸውም የግል ሬዲዮ ጣቢያ ይሁን ወይንም በተለያዩ የ social media የሚያነሱት ጥላቻና መርዝ መርጨት ነው። ይሄ እዚህ ሀገር ማንም ይሄን ነገር ቢያደርግ የሚቀጣበት ነገር ነው። እውነቱን ለመናገር ኢትዮጵያ እኮ ልብስ መስፊያ መርፌ የሚባለው ያልሰራች ከውጭ ሀገር የሚመጣበት ሀገር ነው። ራሱ እንኳን ዲሞክራሲ በሚባለው ቃል ደረጃ በደርግ ጊዜ ብሔራዊ ዲሞክራሲ ይባል ነበር። ሌሎቹ ተነስተው አዲሱ ዲሞክራሲ ማለት ጀመሩ። እንደገና ወያኔ መጥቶ አብዮታዊ ዲሞክራሲ አለ። አሁን ደግሞ የገዳ ዲሞክራሲ። ግራ የሚያጋባ ነገር ውስጥ የገባንበት ሁኔታ ምንድነው? እኛ ራሳችን የምንፈልገውን አናውቅም፣ ህዝቡ የሚፈልገውን አናውቅም። ከዛ ደግሞ ልንወጣ የምንችልበት ነገር እንግዲህ ነጮቹ መጥተው ነው ነፃ የሚያወጡን፣ ነጮቹ መጥተው ነው ኢትዮጵያን የሚገነቧት፣ ይበትኑናል። ስለዚህ የእብድ ገላጋይ የሌለበት ሁኔታ ውስጥ ልንገባ የምንችለው ምንድነው? ረጋ ብለን የምናደርገውን እርምጃ ተመልክተን ለንግግር አሁን ኢትዮጵያ ውስጥ ጦር የመዘዙ ኃይሎች መጀመሪያ ጠመንጃውን አስቀምጠው ጠረጴዛ ላይ ሊቀመጡ የሚችሉበት ነገር እስካልታሰበ ድረስ ኢትዮጵያ አትኖርም። ይሄ ነው የሚታየኝ።
አመሰግናለሁ። ቴዎድሮስ፣ የመፍትሄ ሀሳብህን ስጠን ባጭሩ።
እንግዲህ መፍትሄውን አጭር ማድረግ በጣም አስቸጋሪ ነው፣ ግን እንደምንም አጠር ላድርገው። ሁለት ነገሮችን ታሳቢ ማድረግ ያለብን ይመስለኛል። አንደኛ ቅድም ያልኩት የህልውና ጉዳይ አድርገውታል ነው። ይህን በማድረጋቸው ምክንያት ይህንን ጦርነት ወደ ህዝብ አውርደውታል። አንድ ሁለተኛ ነገር ሁለቱም የውጭ አካላቶችን ሁሉ ጋባዥ ናቸው። ኢትዮጵያን ለማፍረስ የሚፈልጉ አካላቶችን ጋባዥ ናቸው። ይሄ የታየ ጉዳይ ነው። ስለዚህ ነገሩን ያወሳስበዋል እያልኩኝ ነው። ሁለተኛ ምንም መካድ የሌለ ጉዳይ ህዝብ ተሳትፎበታል እዚህ ጦርነት ላይ። የፖለቲከኞች ጉዳይ ብቻ አድርገን ማየት የለብንም። ይሄ ጦርነት እየተካሄደ ያለው ብሔርተኝነት ስር በሰደደበት ስርዓት ውስጥ ነው። ስለዚህ የብሔር መልክ ባለው አይነት መልኩ ህዝብ የተሳተፈበት ጦርነት ነውና ከህዝብ ብዙ መጠበቅ ያለብን አይመስለኝም። እስካሁንስ ምን መጣ ከህዝብ? በራሱ የእርስ በርስ ጦርነት መሆኑ የህዝቡንም አቅም አዳክሞ ህዝብ በዚህ ጦርነት ላይ ተጽዕኖ ሊፈጥር የሚችለው አንድ ሆኖ ሲቆም ነው። የእርስ በርስ ጦርነት ደግሞ አንድነትን የሚሸረሽር ክፉ ነገር ነው። ስለዚህ አንድነት እኮ የለም። አሁን ስለ ኢትዮጵያዊነት እኮ የምናወራበት ወቅት እኮ አይደለም። ከዛ ውጪ የተለያዩ ተግባራቶቻችንን ካየን ኢትዮጵያውያን ከኢትዮጵያዊነት ብቻ አይደለም ከሰውነት ተራ ወርደናል፣ ጨካኝ ሆነናል። ከህዝብ መጠበቅ የሚያስፈልግ አይመስለኝም። የውጭ አካላቶችን የምናየው ፈልገናል፣ ምንም ምርጫ ስለሌለ ነው። እነዚህ አካላቶች በጥላቻ ውስጥ ያሉ የህልውና ጉዳይ ያደረጉት ኃላፊነት በማይሰማበት አይነት መልኩ ጦርነቱን የሚመሩት እንዴ ዓለም አቀፍ ህግና ስርዓትን እንኳን እኮ መጠበቅ ባልቻለ አይነት መልኩ እኮ ነው ጦርነቱን እየመሩት እኮ ያሉት። እነዚህን የሚያስገድድ ውስጣዊ አቅም የለም። ስለዚህ ምን ይሆን? አይናችን እያየ ዝም ብሎ ሀገር ይፍረስ፣ ህዝብ ይበተን፣ ምርጫ የለንም። እነዚህ የውጭ አካላት ወይም ዓለም አቀፉ ማህበረሰብ የምንለው የራሳቸው የፖለቲካ ፍላጎትና ጥቅም ቢኖራቸው እርግጠኛ ግን መሆን ያለብን እስከዛሬ ድረስ ባደረጉት እንቅስቃሴ በኢትዮጵያ አንድነትና ሉዓላዊነት ላይ ጥያቄ የላቸው። እሱን አደጋ ውስጥ እኮ መክተት እኮ ቢያስፈልግ ለሰላም ቁጭ በሉ ብሎ ጫና ማድረግ እኮ አያስፈልግም። ቁጭ ብሎ ማየት በቂ ነው። አስፈላጊ የሆነ ጫና መፈጠር አለበት ከዓለም አቀፉ ማህበረሰብ አስፈላጊ የሆነ ጫና እንዲፈጠር መጠየቅ ሁሉ አለ። ህዝብ ሊጠቀም የሚችለው ከሰላም ነው። እያየነው ነው ያለ ነው። የጦርነቱን ዳፋ እየከፈለ ያለው ህዝብ ነው፣ ፖለቲከኞቹ አይደለም። የሚገባውም ከሆነ ህዝባችን ይሄንን ነገር ተገንዝቦ በሁለቱም አካላት ላይ ጫና መፍጠር መቻል ያለበት ይመስለኛል። ለአጭር ጊዜ ይሄ ነው። ለረጅም ጊዜ ግን አቻቻይ የሆነ ስርዓት መፍጠር ያስፈልጋል። እሱ ሀቀኛ በሆነ ውይይትና ድርድር ለህዝብ ለሀገር ሲባል ቁጭ ብለን መነጋገር አለብን። ሁሉንም የሚያግባባ አቻቻይ አንድ የሚያደርግ አይደለም፣ ግን የሚያቻችል ስርዓት መፍጠር ያስፈልጋል። እሱንም ደግሞ የኢትዮጵያን የፖለቲካ ባህል በሚቀይር በአዲስ ዘይቤ በአዲስ አይነት መንገድ ነው መሆን ያለበት። ከዚህ ውጪ እኔ መፍትሄ ያለ አይመስለኝም።
በጣም አመሰግናለሁ። ቴዎድሮስ አስፋው ከአዲስ አበባ፣ አቶ ብርሃነ መስቀል ነጋ ከአሜሪካ፣ ዶክተር ጌታቸው አሰፋ ከካናዳ እንዲሁም ይልማ ኃይለ ሚካኤል ባልደረባችን ከበርሊን ለጊዜያችሁና ለሰጣችሁ